ቀደም ብለን ይህን የሚከላከልበት motorized የሆኑ ማሽኖችን ገዝተናል። የተለያዩ ግብአቶችን ወደ ስድስት አይነት ግብአት ሰጥተናል። ከኬንያ የመጡ ባለሙያዎች ግሩፖች አውሮፕላን ይዘውም እንዲረጩ ሁለመናውን አሟልተን ኮምቦልቻ ላይ ሰንሳይር ላይ እየሰሩ ነው ያሉት። ሌት ተቀን በቀን ስድስት ጊዜ almost ወደ 10 ቀን አካባቢ ይሆናል ርጭት እያካሄዱ ነው። ቀጥለን የችግሩን ስፋትና መጠን የሚመጥን ድጋፍ ማድረግ፣ ግብአት መስጠት፣ እህል መዝራት ሊሆን ይችላል። እንስሳት ሀብት ያሉትን እንስሳት መግዛት ማገዝ ሊሆን ይችላል። ሁለተኛው እሱ ነው። ሶስተኛው መከላከል፣ አራተኛው በዘላቂነት በምርምር መመለስ።
በሕክምናም በመኖ ተገቢ የሆነ እርዳታ ለማድረግ የህብረተሰቡንም የራሱን የመቋቋም የ indigenous knowledge ተጠቅሞ ዩኒቨርሲቲው በዛ ላይ እርምጃ ይወስዳል ማለት ነው።
የተጎዱ የማህበረሰብ ክፍሎችን ልየታ በማድረግ ካለው የመንግስት መዋቅር ጋር ቅንጅት ፈጥሮ በአፋጣኝ እርዳታ የሚሹ ዜጎች፣ ቀጥታ ድጋፍ የሚሹ ዜጎች ይኖራሉ። የተባባሰ ማህበራዊ ቀውስ ውስጥ ከመገባቱ በፊት የአደጋ መከላከል ስራዎችን በጋራ እንዲሰራ እንደ ቦርድ አቅጣጫ አስቀምጠናል። ባለ በሌለ አቅሙ ያሉትን የሰው ኃይል እውቀትም ፋይናንስን በመጠቀም ማህበረሰቡን ደግሞ በጋራ ሆኖ ከዚህ ችግር እንዲያወጣ እንደ ቦርድ ወስነናል።